አለበለዚያ ለምንድን ነው መዳን በጸጋ የሆነው? ጸጋው በእምነት አድኗችኋል፣ ከስራ አይደለምና ማንም ሰው እንዳይመካ። ብዙ ቦታ ያዳንን የእግዚአብሔር ጸጋ እንደሆነ መጽሐፍ ቅዱስ እንዲህ ይላል። ለምሳሌ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ተብሎ ተጽፏል። እኛ በእግዚአብሔር ጸጋ ነው የዳንነው። ጸጋ ማለት መለኮታዊ ማስቻል ማለት ነው። እኛ የማንችለውን ነገር እንድንችል የሚያደርግ የእግዚአብሔር ብቃት ማለት ነው። ቲቶ ምዕራፍ 2 ከቁጥር 11 ጀምራችሁ ስታነቡ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። በስራ አይዳንም ወገኖች፣ የተጠንቀቁ። 99.9 እንኳን ማሟላት ብትችሉ ስለ 0.1 disqualify ትሆናላችሁ። ምክንያቱም እግዚአብሔር ፍጹም ነው። አንድ one more ጥቅስ ብቻ ጠቅሼ ልውጣ። ኢየሱስ ክርስቶስ እንደዚህ ያለ የሰማዩ አባቴ ፍጹም እንደሆነ፣ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ አለ። ይሄ ተስፋ የሚያስቆርጥ ንግግር ነው። የሰማዩ አባታችን ፍጹም እንደሆነ እንዴት ነው ፍጹም የምንሆነው? ማን ነው የሰማዩ አባታችን እግዚአብሔር ፍጹም በሆነበት መልኩ ፍጹም መሆን የሚችለው? አለበለዚያ መንግስተ ሰማያት አይወረስም አለ። ምን ይሻላል? ስለዚህ በቃ ትርጉም የለውም ማለት ነው ክርስትና። ነገር ግን ትርጉሙ እንዴት ነው? ኢየሱስ ክርስቶስ ለምንድን ነው እንደዚህ ያለው? ሰዎች አፋቸውን እንዲዘጉና በቃ አልችልም እንዲሉ ነው። እውነትም የሰማዩ አባታችን ፍጹም እንደሆነ ፍጹም መሆን ቻለን። እንዴት? ዕብራውያን ምዕራፍ 10ን አንብቡ። ለዘላለም በገዛ ደሙ የሚቀደሱ እነሱ ለዘላለም ፍጹማን ካደረጋቸው በኋላ በግርማው ቀኝ ተቀመጠ። አያችሁ፣ ፍጹማን አድርጎ ነው እንጂ በስራዬ ፍጹም ለመሆን እኔ መጀመሪያውኑ እንደዛ ብዬ ካሰብኩ እየተሳደብኩ ምራቅ እየተፋሁበት ነው መስቀሉ ላይ። ምክንያቱም I can do it እያልኩ እኔም ካንተ አላንስም እያልኩ ነው። ትዕቢት ነው በስራዬ እድናለሁ ብሎ ማሰብ። ቅድም የተጠቀሰው ጥቅስ የነፍስ መዳን ማለት ዕለት ተዕለት የአእምሮ ማደስ ማለት ነው።
በስራ ብቻ አሁን ሰዓት ያንተ ሰዓት እንደ ግመል ሽንት ወደኋላ ነው እንደሚሄደው እንዴ?
አዎ፣ እንደ ግመል ሽንት ነው። ሌላ ምን ትርጉም አለ?
I think ረጅም ሰዓት ነው የወሰድከው እና
እንደዛ Akkasuma ነው። እሺ ጨርሻለሁ።
በተራ በተራ እናውራ።
ወይ
የጴንጤ ቤት ነው ብላችሁ ለምንድን ነው የምትጭቁኑት?
ያነሳቸውን ሀሳቦችም
ጭቆና አለ እዚህ።
ትንሽ clear ለማድረግ ያህል እሺ።
ጨርሻለሁ ወንድም፣
So አሁን ምንድነው እኔ የጠቀስኩት ጥቅስ ላይ ተመስርተህ ግን አንተ ያወራኸው ቃሉ የማይለውን ነው።
ጨርሻለሁ አልኩኝ።
እኔ የጠቀስኩት ፊልጵስዩስ ምዕራፍ 2 ቁጥር 12 ነው። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል እንጂ የነፍሳችሁን የመንፈሳችሁን የሚል ነገር የለውም። በቃ ስለ ሰው ነው የሚያወራው። ሰው ልጅ በምልአት መዳኑን መፈጸም አለበት። ነፍሱ ስጋው የሚል ነገር የለም። So እንደዛ ከፋፍለህ ያየኸው የራስ ነው። ያየህበት ደግሞ view የራስ ካልሆነ ሌሎች እንደዛ ብለው የፈቱ እንዳንተ የፈቱ ከጥንት ከሐዋርያት ከተማሩ አበው ሐዋርያን አበው ማስረጃ ማምጣት ይኖርብሃል እንጂ የራስን ሀሳብ ልንቀበልህ አንችልም። ምክንያቱም እዚህ ጋር የተጻፈው በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ማን ነው የሚፈጽመው? ሰው ነው። መዳን የሚፈልግ ሰው መዳኑን መፈጸም አለበት። ግን የሚፈጸመው መዳን የትኛው መዳን ነው ካልን ይሄ ክርስቶስ መጀመሪያ ያዳነን መዳን አለ አይደል? እሱን መዳን ነው መፈጸም ያለብን፣ ማስጠበቅ ያለብን። ምን እንዳንሆን፣ እንዳንቆረጥ። ከምንድን ነው የምንቆረጥ? ከክርስቶስ ግንድነት። ዮሐንስ 15 ቁጥር 2 ላይ በእኔ ያለውን ፍሬ የማያፈራውን ያስወግደዋል፣ ቅርንጫፍ ያስወግደዋል ይላል። ስለዚህ ከግንዱ ላይ እንዳንቆረጥ ነው መዳናችንን የምንፈጽመው እንጂ ሌላ የምንሰራው መዳን አይደለም። So የነገረ ድነት ትምህርት ላይ መዳንን ከፋፍለን ማየት አለብን። በክርስቶስ አምነን ስንጠመቅ በጥምቀት በእምነት የምናገኘው ከኛ ስራ ያልሆነ በጸጋ የዳነው ድህነት አለ። ያንን ድነት ግን ካላስጠበቅን፣ ለዳንበት ዓላማ ግን ካልኖርን ከግንዱ ላይ እንወገዳለን። Which means ከዘላለም ሕይወት እንጎላለን ማለት ነው። ይሄ ደግሞ በፕሮቴስታንቱ scholar ኦች ራሱ በሁለት ደረጃ የተከፈለ ሀሳብ ያለው ነው። Arminianism ይባላል አለ። በጣም በትክክል ይሄን ነገር የሚቀበሉ አሉ። አይ በቃ አንዴ ድነናል፣ once saved always saved ደግሞ ብለው አንዴ ድነናል ድነታችን አይነጠቅም ብለው ደግሞ ይህንን የሚቃወሙ አሉ። ትክክለኛው ግን የ Arminist view ነው። መዳናቸው ሊነጠቅ ይችላል ሰዎች አምነው ከዳኑ በኋላ። So የእኛም ቴዎሎጂ እንደዛ ነው። በፍርሃትና በመንቀጥቀጥ ድነታችንን እንፈጽማለን። ካልፈጸምን ግን እንቆረጣለን። ዮሐንስ 15 ላይ እንዳለው። እሺ ስራ ለምን ይጠቅማል ካልን ሮሜ 2:7ን እንየው። በበጎ ስራ በመጽናትም፣ ሮሜ ምዕራፍ 2 ቁጥር 7፣ በበጎ ስራ በመጽናትም ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ የዘላለም ሕይወት እንዲሰጥህ በበጎ ስራ መጽናት አለብህ። ይህ ማለት ግን አንድ በክርስቶስ ያላመነ ሰው በበጎ ስራ ቢጸና የዘላለም ሕይወት ይሰጠዋል? አይሰጠውም። ሲጀመር ይሄ መልእክቶች የተጻፉት ለአምነው ለዳኑ ክርስቲያኖች ነው። እነዚህ አምነው የዳኑ ክርስቲያኖች ናቸው በበጎ ስራ ቢጸኑ የዘላለም ሕይወት ይሰጣቸዋል የተባሉት። ወደ ሮሜ ሰዎች የሚለው እኮ የሮሜ ክርስቲያኖችን ነው። ሌላው የያዕቆብ መልእክት ብለሃል። የያዕቆብ መልእክት በስራ ያልተገለጠ እምነት የሞተ ነው ይላል። አዎ ይላል፣ ትክክል። ነገር ግን ያ በስራ መገለጡ ግን ለምን ይጠቅማል ካልክ ያዕቆብ 2:24ን ስታየው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህ ይላል።
ስለዚህ በእምነት ብቻ ሳይሆን በስራ ይጸደቃል ይላል። ያ ግን ምን ማለት ነው? ክርስቶስ በሰራው ስራ ላይ የእኛ ጽድቅ ተጨምሮ ነው የሚያጸድቀን ማለት ነው? አይደለም። ይህን ጥቅስ እንድመልስ ይህንን ጥያቄ እንድመልስ የሚያስገድደኝ የመጽሐፍ ቅዱስ ጥቅስ አለ። ምክንያቱም ዛሬ በሞት መንግስተ ሰማያት ገባለሁ ያለ ሐዋርያ ካለ እኔ እመልስልሃለሁ። ነገር ግን ብትሞቺ ሳይሆን አንቺ እንደ ክርስቲያን okay እየመለስኩልህ ነው።
አይ ወሳኝ ጥያቄ ስለሆነ ነው። አሁን እኔ አንቺ በምትሰብኪኝ ወንጌል ባምን፣ ቆይ እኔ እናት፣ አንቺ በምትሰብኪኝ ወንጌል ባምን ብቀበልሽ የዘላለም ሕይወት አገኛለሁ። ዛሬ ብሞት ወደ ዘላለም ሕይወት ገባለሁ።
አንደኛ ዮሐንስ ምዕራፍ 2 ቁጥር 25 ላይ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ስለዚህ እንደ ክርስቲያን እንደ አማኝ የዘላለም ሕይወት ተስፋ አለኝ ይልሃለሁ። ነገር ግን ፍርዴ ማን ነው? ፍርዴ ጌታ ነው። ሁላችን በፍርድ ወንበር ፊት እንቆማለን ይላል ቅዱስ ጳውሎስ። ስለዚህ ፍርዴ ጌታ ነው። ነገር ግን እንደ ክርስቲያን የዘላለም ሕይወት ተስፋ አለኝ። ዛሬ ብትሞቺ የት ነው የምትገቢው? ይሄ ስለ ራሴ ምስክርነት ነው። ስለ ራሱ የመሰከረ ሐዋርያ ደግሞ የለም። እኔ በሞት መንግስተ ሰማያት ገብቻለሁ የሚል የለም። እንደ ክርስቲያን ግን እንገባለን እንወርሳለን ብለው ጽፈዋል ሐዋርያት። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብለው በተስፋ ደረጃ ተናግረዋል። ነገር ግን ዛሬ በሞት በቃ ገቢ ነኝ እኔ ጸድቄያለሁ አለቀ ገቢ ነኝ ብሎ ግን የተናገረ ስለሌለ ይህን ጥያቄ የመመለስ መጽሐፍ ቅዱሳዊ ግዴታ የለብኝም።
አይ መጽሐፍ ቅዱስ ታነቢያለሽ ሳይሽና በልጁ የሚያምን የዘላለም ሕይወት አለው የሚያምን በልጁ የሚያምን የዘላለም ሕይወት አለው የሚለውና አሁን ኩነኔ የለባቸውም የሚለውስ እንዴት ነው የምትረጂው?
አነባለሁ። አለው አለው ያላመነ አይፈረድበትም ማለት ከፍርድ ያመልጣል። ነገር ግን የሚጠየቅበት ጥያቄ ደግሞ አለ። ማቴዎስ 25 ላይ ብታየው ተርቤ አላበላችሁኝም፣ ፍየሎቹና የበጎቹን ማለት ነው። ሁለቱም ያመኑ ናቸው።
አይ እኔ አሁን ነው ያልኩት።
ተርቤ አላበላችሁኝም።
አሁን ባላበላ ባላጠጣ chance ባላገኝ ልክ ነግረሽኝ ብሞትስ፣ ነግረሽኝ ተቀብዬሽ ብሞት ማለት ነው። Guarantee የለም።
ብትሞትማ ፍርድ እግዚአብሔር ነው፣ ትድናለህ ብዬ አስባለሁ። ፍርድ እግዚአብሔር ነው።
እኔም
በልጁ የሚያምን የዘላለም ሕይወት አለው የሚለው ምንም ጥቅም የለውም ማለት ነው።
ነገር ግን የመዳን ተስፋ አለህ ብዬ አስባለሁ። እንደኔ ምን አልከኝ?
እህቴ፣ እኔም አንድ ጥያቄ ልጠይቅሽ። አስተካከል ማለት ጥያቄ ነው የምጠይቀው። ክርስትና ለእኔም እሺ፣ አንቺ ባልሽው አቅጣጫ ከሆነ ላም አለኝ በሰማይ ነው የሚሆነው። ምንም እርግጠኛ ሳልሆን እርግጠኛ ባልሆንኩበት ሃይማኖት ሲጀመር አልሰብክም። እርግጠኛ ያልሆንኩበትን እኔ መዳኔን እርግጠኛ ሳልሆን፣ አሁን አንቺ ግን እየነገርሽን ያለው individually አንድ ሰው ድኛለሁ ማለት እንደማይቻለው ነው የነገርሽን። መጽሐፍ ቅዱስ እድን ዘንድ ምን ማድረግ ይገባኛል እኮ እድን ዘንድ ምን ማድረግ
አልኩ። ድኛለሁ አላልኩም እንዴ? ብያለሁ እኮ።
አይ እግዚአብሔር ያውቃል አይነት ነገር እኮ ነው የነገርሽን። ይሄ ነገር ግራ ገባኝ እኔ።
ስለ መጨረሻው ሰዓት ነው አምልህ።
እኮ የመጨረሻው ሰዓት
አሁን አንተ አምነህ ከዳንክ በኋላ ዮሐንስ 15 ባለው መሰረት ልትቆረጥ እንደምትችል አታምንም?
አይ እሱ ነገር እኮ ሌላ ነገር ነው የሚያወራው እህቴ። ቆይ ወደዛ ከመሄዳችን ውጪ ዮሐንስ ወንጌል ስለ ዛፉ ቅርንጫፍ አይደለ? እሱን እናወራለን። ስለ አርሜኒያንም አንስተሻል፣ ስለ ካልቪኒስቶችም አንስተሻል። በመሰረቱ ሁለቱም ያው ክርስቲያኖች ናቸው። እዛ ጋር ባልሄድም እንኳን መጽሐፍ ቅዱስ ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል ያለቀ ነገር ነው የሚያወራው። ለዘላለም ፍጹማን ካደረጋቸው በኋላ በግርማው ቀኝ ተቀመጠ ነው የሚለው። ኢየሱስ ጽድቃችን፣ ጥበባችን፣ ቅድስናችንም ነው ነው የሚለው። በስራ አይደለም ተብሎ ተጽፏል። ላመኑ ላልተቀበሉት ነው ያለው። Already አምኜ ተቀብያለሁ። የእግዚአብሔር ቃል እውነት ከሆነ ስሜ በሕይወት መዝገብ ላይ ተጽፏል ማለት ነው። ላመኑና ለተቀበሉት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አልተወለዱም እያለ አምኜ ከተቀበልኩ በኋላ ለምንድነው የምጠራጠረው? ስለ መዳን፣ ስለ መጨረሻው ዘመን ፍርድ የት እንደምሄድ ማረጋገጫ እዚሁ በቃ መንፈሳዊ ማረጋገጫዬን ተቀብዬ ነው እንጂ የምሄደው። ገና ለገና እዛ ደርሼ ጉድ በሆነስ እርግጠኛ ካልሆንኩ እንዴ እንዴ ነው ነገሩ?
አሁን ምን መሰለ፣ አሁን ጽድቅ ተፈጽሟል አልተፈጸመም ላልከው ተፈጽሟል። ነገር ግን አንተ ደግሞ ያ የተፈጸመውን ጽድቅ ጠብቀሃል አልጠበክም የሚለው በእግዚአብሔር የፍርድ ሚዛን የሚታይ ነው። ክርስቶስ የፈጸመልህ ያጸደቀ ነገር አለ አይደል? የጠራቸውን አጸደቃቸው ይላል። ስለዚህ አጽድቆናል። ነገር ግን በዛ ባጸደቀን ልክ ካልተመላለስን ያን ደግሞ እኔ ጀጅ ማድረግ አልችልም። ጌታ ነው ጀጅ የሚያደርገው። አሁን ጽድቅን የሚያደርግ ጻድቅ ነው ይላል አይደል?
በአንቺ መመላለስ ልክ ነው ወይ የምገኘው?
ምንድነው?
እኮ ይኸውልሽ ማደግ ማደግ ቅድም
መጀመሪያ ድኜ ነው የምጀምረው። እንደ ክርስቲያን እኮ ድነን ነው የምንጀምረው። ጸደቅን፣ ዳንን፣ ከአዳማዊነት ክርስቶሳዊ ሆንን።
ጎበዝ አልተግባባንም።
ከዛ በኋላ ግን okay፣ እሺ ላዳምጥ።
አዎ አልተግባባንም። የኔ ጥያቄ ምንድን ነው? እንዲህ እርግጠኛ ሆኜ ካልሄድኩኝ ዛሬ ስሜ በሕይወት መዝገብ ላይ ተጽፎ በእርግጠኝነት የእግዚአብሔር ቤተሰብ መሆኔን አረጋግጬ ከእንግዲህ የሚጠበቅብኝ ኑሮ ነው። በቅድስና መኖረው ስለማይገባ ነው የርኩሰት ኑሮ ለሰይጣንም access ላለመስጠት ነው እንጂ የሆነ ነገር ብሳሳት እግዚአብሔር ከሕይወት መዝገብ ይሰርዘኛል ማለት አይደለም። እውነት ለመናገር የማይሳሳት ማን ነው? ሐዋርያው ጳውሎስ ምን አለ? የማይደክምስ ማን ነው ተብሎ ተጽፏል።
የድካሙ አይነት ይለያያል እንጂ
ኃጢአት ብትሰራ ከህይወት መዝገብ አትሰረዝም። ንስሐ ባትገባ በኃጢአት እየሰራ ብትመላለስ ከህይወት መዝገብ አትሰረዝም። እንደዛ ነው አስተምሮ።
ይኸውልሽ እንዲህ አይነት ጥያቄ ትክክል አይደለም። በመሰረቱ የዳነ ሰው በኃጢአት ጸንተህ ብትቆምስ አይባልም። በኃጢአት ጸንቶ የሚኖር ሰው ሲጀመር አልዳነም። ለምን? በኃጢአት ጸንቶ መኖር ማለት ይኸውልሽ
መጽሐፍ ቅዱስ አይልም። በኃጢአት ጸንቶ የኖረ ሰው አልዳነም የሚል እስቲ ያሳየኝ ከመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ለክርስቲያኖች የቆሮንቶስ ክርስቲያኖች የአባቱን ሚስት እንኳን ያገባ እንዳለ ይናገራል ኃጢአት እየሰራ።
እንደዛ አይደለም። እንደዛ አይተረጎምም። ገባኝ።
ስለዚህ በኃጢአት ጸንቶ የሚቆም ክርስቲያን አይደለም የሚል ጥቅስ አሳየኝ እና ልመን።
ኃጢአት ቆይ ግን አንቺ ግን ቆይ ኃጢአት ሲባል ከሴተኛ አዳሪ ጋር ተኝቶ ሲመጣ ነው ኃጢአት ተሰራ የሚባለው ወይስ የዋሸ፣ የቀና፣ የተመቀኘ ነው ወይ ሰው ገሎ ሲመጣ፣ ከሴተኛ አዳሪ ጋር ተኝቶ ሲመጣ፣ የሰው ንብረት ቤት ሰብሮ ከዘረፈ ነው ኃጢአት የሚሆነው? የኃጢአት ትልቅና ትንሽ የለውም ይላል መጽሐፍ ቅዱስ። ሲጀመር ለምሳሌ ስለ ራሴ ብነግርሽ ስለ ራሴ ቆይ ስለ ራሴ ልንገርሽ።
ኃጢአትን እያወዳደርኩልህ ሳይሆን አሁን በኃጢአት እየተመላለስክ ንስሐ ባትገባ የዘላለም ሕይወት ትወርሳለህ አትወርስም?
ቆይ ምንም
እቺ መልስልኝ። በኃጢአት እየተመላለስክ በቃ የዚህ ጋር ነው ልዩነቱ።
ድብን አድርጌ ነው የምወርሰው። መቼ ነው በስራ ቆይ ቆይ አፋፌን አትበይ።
ይሄንን ከመጽሐፍ ቅዱስ አሳየኝ እስቲ።
ቆይ አፋፌን አትበይ፣ አፋፌን አትበይኝ፣ ልመልስልሽ። ይኸውልሽ ችግሩ ይሄ ነው። እችን ቃል ትሰሙና ከዛ ይኸውላቸው ይኸውልህ ኃጢአት እንስራ እያሉ ነው አላልኩም። አዳምጡኝ። እዚህ ጋር sensitive ነገር ነው። አንቺ ኃጢአት አትሰሪም።
እንስራ ብለሃል አላልኩም።
ቆይ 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 ቆይ
ሄልጃ እንስራ ብለሃል ሳይሆን ሰርተ ሰርተ ንስሐ ሳትገባ ብትሞት ወራሽ ነህ አይደለህም ነው።
ሶፊ ተራ በተራ አስወራ ነይ ልንገርሽ፣ እሱን ሁሉ ልነግርሽ ነው። Let's say መኪና እየነዳው እያለሁ እኔ ክርስቲያን ነኝ፣ እግዚአብሔርን አመልካለሁ። አንዱ ድንገት ከታረገኝና ተሳደብኩ፣ ምሳሌ ነው እንግዲህ። ስድብም ዝሙትም እርኩሰትም መግደልም አንድ ነው በእግዚአብሔር ፊት። ወዲያውኑ ማረኝ ሳልል ንስሐ ሳልገባ መኪና ገጭቶኝ ብሞት ግጥም አድርጌ አባቴ ጋር እግዚአብሔር ጋር ነው የምሄደው። በመሰረቱ ኃጢአትን የማናደርገው እኛ ስለማይገባና ማድረግ ስለሌለብን ነው እንጂ ከኛ ስለማይጠበቅ ነው እንጂ ከመዳንና አለመዳን ጋር
No, የተሳደብከው እኮ እውነት ውስጥ ስለሌለ ነው።
ይኸውልህ please Please በእናታችሁ ቆይ እስኪ የ sensitive ነገር ላይ ለምን ታስቆሙት?
እውነት ውስጥ የለም። አይደለም አይሻ አይ በዚህ አትመልሳ። የተሳደብከው በአፍ ነው እንጂ ኢየሱስ ክርስቶስን የተቀበልከው በልብ አልተቀበልክም። ሰው በልቡ አምኖ በአፉ ቢመሰክር የሚለውን አንተ ልብ ውስጥ እምነት የለም። ለዛ ነው የተሳደብከው። ተሳድበህ የሞትከው መጀመሪያም ስላልዳንክ መጀመሪያም ስላልዳንክ ነው።
Okay ወገኖቼ ወገኖቼ እሺ ተራ በተራ እናውራ።
ይሄ argument አይሆንም።
እሺ አይሁን አይሁን ለእናንተ ነው።
ገባኝ። ይሄ argument አይሆንማ። ይሄን argument እንዳስብ።
አይ ለእኔ አይደለም።
እድል አንድ
ለእኔ I
ቆይ አንዴ አንተ mute አድርግ brother፣ mute አድርግ አንተ።
እኔ Perfect። በነገራችን ላይ እንደ የሶማሌ ገበያ እናድርገው።
ደምሮ የዳነ ሰው ኃጢአት መስራት አይችልም እያልክ ነው?
እኔ ኃጢአትን ከኃጢአት ነፃ መውጣት አልችልም።
አንድ ኃጢአት ቢሰራ የዳነ ሰው ኃጢአት ቢሰራ ንስሐ ይገባል። ንስሐ ሳይገባ ከሞተ፣ ኃጢአት ሰርቶ ንስሐ ሳይሰራ ከሞተ የዘላለም ሕይወት አያገኝም። ይሄ ግልጽ ነው።
እኔ ላይ ልንገራችሁ፣ እንደዚህ አይነት ሃይማኖት ውስጥ ስላይደለው እግዚአብሔርን አመሰግናለሁ። ሲጀመር እኔ ሰው መንፈስ ነው ብዬ ነው የማምነው። ትክክል አይደላችሁም ወገኖቼ። በስራችሁና በጽድቃችሁ እንደ self righteousness አጸያፊ ነገር በእግዚአብሔር ፊት የለም።
አየህ አንተ ይኸውልህ ኃይሉ ኃይሉ አንተ እኮ No፣ ቆይ ቆይ ተረጋጋ፣ ቆይ ተረጋጋ፣ ይኸውልህ ተረጋጋና አንተ እንኳን ሰው መንፈስ ነው አይደለም
እኔ እሳሳታለሁ፣ ኃጢአትን እሰራለሁ።
ቆይ ቆይ ደምሮ ደምሮ ሌላ ነገር አትግባ።
ኢየሱስ ራሱ ቆይ በእናትህ አንተ ዝም በል።
አሁን ዶክተር ጥሩ ነገር እየነገረ ቆይ ዶክተር ጥሩ ነገር
ይኸውልህ አንተ ዝም በል። አንዴ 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 ይኸውልህ ኃይሉ የጎዳና ውስጥ ያለ ሰው ነህ ኃይሉ ሻ ማለት ነው። ተረድተኛላ? So አንተ defend ማድረግ
አሁን ከኃይሉ ጋር አይደለም ንግግራችን፣ ከኃይሉ ጋር አይደለም ንግግራችን።
ቆይ
ደምሮ ምንድን ነው የምትበጠብጠው?
የት ነው ሰምተኝ የት ነው ሰምተኝ ብቻ ነው ያልኩት።
ዶክተርን እያወራናት እረፍ፣ ህፃን ልጅ አትሁን።
Okay
እጅ ስላለ ዝም ብለህ mute ታደርጋለህ።
ውረድ በእናትህ። አሁን ደህና እየተጫወትን አንተ ገብተህ እሺ። አሁን እኔ የምነግርህ ምንድን ነው፣ አንድ ሰው ኃጢአትን አዎ፣ እንደዛ ነው። ሰው መንፈስ ማነው? ኢየሱስ ሰው ነው ብሎ የሚናገር ሰው ነው። ኃይሉ ከዛ የተነሳ ነው እየተናገረ ያሉ። ምክንያቱም group መስርተው እነ አገልጋይ ዘሪሁን እነ ናታንን ኢየሱስ ሰው ብቻ ነው፣ አምላክ አልሞተም፣ አምላክ ቢሞት ኖሮ ኢየሱስ አምላክም ሰውም ነው ብሎ አይናገርም። እኛ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን የምንል ሰዎች ነን፣ አማኞች ነን። የኢየሱስ ሰውነትን የኢየሱስ አምላክነትን የምንናገር ገባችሁ ሰዎች ነን። So አሁን አያችሁ ለምንድን ነው የወረደው? ኢየሱስ ሰው ብቻ ነው ብሎ ስለሚያስተምረው ስለሰማሁትም ነው፣ ያስተማረበትንም ቦታ ስለማቅ ነው። ለዛ ነው ገባችሁ አይደል? አሁን ዶክተር እሱ የሆነ miss ቢያደርግ ጴንጤዎች እንደዚህ ናቸው እንዳንባል ነው። ያው ከሱ ከራሱ አኳያ ነው የምታወራው።
ቢሆን የራሴን ትምህርት ይዤ ነው የምከራከረው።
So እናንተ ላይ አልለጥፈውም። የደሜ ያው ያንተንም እረዳለሁ፣ ሰው መዳኑን ሊያጣው ይችላል ብለህ እንደምታምን አውቃለሁ። So አሁን ምንድን ነው ይሄ እዚህ ውስጥ የገባ ነው ለምን መሰለ፣ መላእክት እንዴት ነው በመዳን ዙሪያ የሚያግዙን የሚለውን ለማስረዳት፣ ኦርቶዶክስ እንዴት ነው ድነቷን የምታስተምረው፣ መዳን እንዴት ነው የሚለውን ማወቅ አለብን የሚለውን ሳስረዳ ነው እዚህ ውስጥ የገባ ነው።
ገና አሁን ይቅርታ ሶፊ
እና መዳን ቅጽበታዊ ስላልሆነ መዳናችንን በምንፈጽምበት ሂደት ውስጥ የሰዎች እርዳታ
ምን ተፈጥሮ ነው?
ሶፊ
ያስፈልገናል።
ሶፊ አይደለም።
Okay፣ እያወራ ነው። ይቅርታ።
ተፈጥሮ ነው። አይ ኃይሉ ለምን ወጥቶ ነው ብዬ ነው።
አይ እንደማልግባባ ሰዓት ጊዜ እንዲህ ነው የምታምነው፣ እንዲህ ነው የምታምነው።
አይ አይደለም አይደለም እንዴ! ኧረ እዚህ respect አድርጎ ነው ሁሉም የሚያወራ። ኃይሉ ዮሐንስ ሰው ብቻ ነው ብሎ ያምናል። ፍጹም አምላክ ፍጹም ሰው እንደሆነ ያምናል፣ ይቀበላል። ገባ? ሙስሊሞች ጋር ሲሄድ ሲያወራ ኢየሱስ ነብይ ነበረ ሲሉት አዎ ነብይ ነበር፣ ሰው ነበረ ሲሉት አዎ ሰው ነበር ብሎ ይናገራል እንጂ ታዲያ መጽሐፍ ቅዱስ ያንን የሚለውን ነው ያለው እንጂ ፍጹም አምላክ ፍጹም ሰው እንደሆነ በደንብ አድርጎ ነው የሚያምነው።
አይ በምድር ላይ ፓፓ ፓፓ በምድር ላይ ኢየሱስ አምላክነቱን አልገለጠም?
Dude
ይመልስ እስኪ። አምላክነቱን አላሳየም? ኢየሱስ በምድር ላይ አምላክነቱን አላሳየም?
Dude, I'm here፣ እዚሁ ነው ያለሁት። እኔኑ መጠየቅ ሲገባ እንዲህ ነው የምታምነው አይባልም። Stereotype አትጠቀም። ምንድን ነው የምታምነው በለኝ ከዋሸው ከዛ በኋላ አንተ የሆነ ቪዲዮ ላይ ሰምተኝ ከሆነ እንዴት አድርጎ እንዴት categorize እንደሚደረግ ኃጢአት ችግር የለም ብሏል ለማለት ኢየሱስ ሰው ብቻ ነው ብሎ አላልኩም። ከእናንተ በላይ እጠነቀቃለሁ እኔም እንደናንተው። ነገር ግን በስራዬ አልድንም ነው ያልኩት። ምድረ ሃይማኖተኛ እዚህ ውስጥ ያለ ታች ያለ ሁሉ የሚጽፈው as if ምንም ነገር አድርጎ የማያውቅ ይመስል፣ ሁሉም ሰው ይሳሳታል፣ የማይሳሳት የለም። እኔ የዳንኩት በጸጋ ነው፣ በስራዬ አልዳንኩም። አሁንም በስራዬ ተሳሳትኩ አልተሳሳትኩ ኃጢአትን የማላደርገው አንደኛ ለሰይጣን access ላለመስጠት፣ ሁለተኛ እግዚአብሔር መልካም አይደለም ብሏልና አባቴ መልካም አይደለም ያለውን እኔም መልካም አይደለም እላለሁ። ሶስተኛ ምስክርነቴ ይበላሽብኛል። በአራተኛ ደረጃ ለራሴ ስል ነው ኃጢአትን የማላደርገው፣ damage ያደርገኛል፣ body of Christ ንም ይጎዳል። ይልቁንም መጽሐፍ ቅዱስ አይገባምና ብሏልና የማይገባ ነገር ከ nature ኤ አፈንግጬ ከተፈጥሮዬ ውጭ የሆነ ነገር አላደርግም። ለመዳን ብዬ አይደለም ኃጢአትን የማላደርገው፣ ስለ ዳንኩ ነው ኃጢአትን የማላደርገው። የእግዚአብሔር ልጅ የሆንኩት እኔ እስክሳሳት ጊዜ ድረስ ብቻ አይደለም። እናንተ በማረኝ ማረኝ በዛ ነው እንድናለን ያላችሁት። ጠዋት ንስሐ ገብተህ በሰዓት የሆነ ነገር ተሳስተህ ከሆነ ወይ ተሳድበህ ወይ የሆነ ነገር አመልጦ ከሆነ በዚህ መሀል ድንገት ማረኝ ካላልክ ሲኦል ሄዳለሁ ነው እያልክኝ ያለው። ምኑን ኢየሱስ ሞተልኝ እንደዚህ ከሆነ ወገኖቼ? በአጠቃላይ እኔ የምጠነቀቀውን ሁሉ የምጠነቀቀው already ስለ ዳንኩ እንጂ ለመዳን አይደለም። አይ እኔ እንደዛ አይደለም የማምነው፣ እኔ ለመዳን ነው መጀመሪያውኑ፣ ወይም ደግሞ ከተሳሳትኩ ወይ ከተሳደብኩ ወይ ነገር ከሆንኩኝ መጀመሪያውኑ አልዳንኩም የሚል አይነት አመለካከት እኔ ጋር የለም። እንደዚህ አላምንም። እንደዚያ ክርስትናም አልቀበልም። እንደዚህ የተወጠረ ክርስትናም በፍጹም አላምንም። እሳሳታለሁ፣ ልሳሳትም እችላለሁ። በስህተቴ ልክም አልዳኝም። በክርስቶስ ኢየሱስ ጽድቅ መጠን ነው የምዳኘው። ማመኔና መቀበሌ ነው የእግዚአብሔር ልጅ ያደረገኝ እንጂ የእኔ መጠንቀቅ ብዛት ከምንም አያድነኝም። ይነስም ይብዛም ሁሌ እሳሳታለሁ። እኔ ብቻ አይደለም ጳውሎስም ይሳሳታል። የማይደክም ማን ነው ተብሎ ተጽፏል። ይሄ ነው።
ኃይልሻ፣ yeah, thank you ኃይልሻ። አንድ ሰው አሁን ልክ አሁን እንዳልከው አንድ ሰው በኃጢአት ውስጥ ካለና ከተሳሳተ ስህተቱን እያወቀ ከቀጠለ immediately ም ሆነ ወይም ደግሞ በልምምድ የያዘውም ሆነ በንስሐ ካልተመለሰ የዘላለም ሕይወት ይኖረዋል? በንስሐ
ጀምሮ አንተ you have to apologize መጀመሪያ ያላልኩትን ብላል በማለት።
Okay፣ እንደዛ ከሆነ ይኸው ትመልስልኛለህ፣ ችግር የለውም እኮ። አሁን ኢየሱስ እሱን ትመልስልህ እኔ እጠይቅሃለሁ።
እኮ Apologize።
ችግር የለውም።
ለምን ይቅርታ ጠይቅ?
እ?
ያላልኩትን ብዬ የማላውቀውን ብለሃል ብለሃል።
ይኸው እኔ አሁን በምጠይቅህ ትምህርት እሺ፣ እጠይቅሃለሁ፣ ይቅርታ እጠይቅሃለሁ።
ለምን ይቅርታ አትጠይቅም?
አሁን የምልህን ትምህርት ግን አሁን የምነግርህን ነገር ስትመልስልኝና ከዛ በኋላ ስለ ኢየሱስ ክርስቶስ አምላክነትና ሰውነትን ትነግረናለህ። በምድር ላይ አምላክ ነው፣ ሰው ነው
ስለዚህ አሁን የጠየቅከው ጥያቄ ፍርጥ አድርጌ yes or no አድርጌ ልመልስልህ እችላለሁ። ስለሚጎዳ explanation ይጠይቃል። With explanation የሚመልሰው እንደዚያ ነገር ሰው ይኸውልህ በመልካም ስራው አይድንም ብዬ ከቅድም ጀምሮ ሲጮህ የነበረው ይሄ ነው። የምንድነው በእግዚአብሔር መልካም ስራ እንጂ በእኛ ስራ አንድንም። በመሰረቱ ኃጢአትን የማናደርግበት ለራሱ የተለየ ምክንያት አለን። ስለማይገባ ነው የማናደርገው። እኔ የቤተሰቦቼ ልጅ ነኝ። ስሳሳት ከቤተሰብ አውጥቶ ለሞት አሳልፎ አይሰጡኝም። ስሳሳት እግዚአብሔርም ከሕይወት መዝገብ ላይ አይሰርዘኝም። ነገር ግን ሕይወቴ ይጎዳል። ለሰይጣን access እሰጣለሁ። ሰይጣን ጣልቃ ከገባ ደግሞ የሆነ ነገሬን ሳያበላሽ አይወጣም።
ለእኔ ብቻ ሳይሆን ለ body of Christ ም ጥቅም ሲባል ክርስቲያን በቅድስና መኖር አለበት። ለመዳን ብለን ንስሐ ለመዳን ብለን አይደለም ኃጢአትን የማናደርገው። በመሰረቱ የዳነው በእግዚአብሔር ጸጋ ብቻ ነው።
ዮሐንስ 15 ቤተሰብ አይደል እንዴ? ግንዱ ቤተሰብ ነዋ። ግንዱ ቤተሰብ ነው አይደል? ቅርንጫፎቹ ወንድማማቾች እህታማቾች ናቸው።
እንግዲህ ሌላ
ቅርንጫፎቹ አለ ቤተሰብ ነው። ሰው ከቤተሰብ መካከል ለምን ተቆረጠ?
እውነት ለመናገር ያ ቦታ የሚያወራው እናንተ እንደምትሉት እናንተ ለምትጠቅሱት ጥቅስ አይደለም። ያ ቦታ የሚያወራው ትክክለኛ ያን ቦታ ስለምን እንደሚያወራ ልንገርህ።
እሺ።
ፍሬ የማያፈራ ቅርንጫፍ ምሳሌ አድርጎ ወይንን በዛን ሰዓት በእስራኤል ሀገር ገበሬዎች የወይንን ተክል እንዴት እንደሚተከል፣ እንዴት እንደሚኮተኮት፣ እንዴት እንደሚመለመል ያውቃሉ። ቅርንጫፍ ጌታችን ኢየሱስ ክርስቶስ ምሳሌ የሰጠው ወይን ተክለው ዝም ብሎ ፍሬ የማያፈራ ከስር የሚያድግ ምግብ የሚሻማ አለ። ገጠር አካባቢ ተወልዶ ያደገ ይህን ሊያውቅ ይችላል። ያንን ነገር ከላዩ ላይ ይቆርጡታል። መግረዝ ይባላል። ምክንያቱም ምግብ እንዳይሻማ nutrition ኑ በሙሉ ፍሬ ወደሚያፈራው ቅርንጫፍ ብቻ እንዲሄድ። ሌላ ዝም ብሎ ተጣብቆ ፍሬ የማያፈራ branch አለ። እሱን መግረዝ ማለት አላስፈላጊ የሆኑ ነገሮችን ከህይወታችን ላይ ስለማስወገድ እንጂ የሚያወራው ክርስቲያን ተቆርጦ ሲኦል ይጣላል አይደለም። ያ ቦታ እዛ ፍሬ ባታፈሩ መንፈሳዊ ፍሬ
የሚጨቃጨቅ ሳይሆን እዛ ጋር ሁለት አይነት፣ ይቅርታ፣ ሁለት አይነት ቅርንጫፎች አሉ። አንደኛው ቅርንጫፍ ራሱ ገበሬው አጥርቶ እንዲያፈራ አጥርቶ ያጠራዋል ይላል። ብዙም እንዲያፈራ ያጠራዋል ይላል። አንደኛውን ቅርንጫፍ ይሄ ብዙ እንዲያፈራ ያጠራዋል የሚለው ለምንድን ነው ያጠራው? ይሄኛው ቅርንጫፍ ደግሞ ፍሬ አልተገኘበትም። ፍሬ የማያፈራውን ይቆርጠዋል፣ ወደ እሳትም ይጥለዋል ነው የሚለው ይሄኛውም ማለት ነው። ሁለቱም ግን ቅርንጫፍ ናቸው። አንደኛውን ያጠራዋል። በምንድን ነው የሚያጠራው? ብዙ ፍሬ እንዲያፈራ። ይሄ ያጠራዋል የሚለው ከምን የተነሳ ነው? ከምን የተነሳ ነው? አንድ ይሄ ነው። ስለዚህ አሁን እኔ እናንተ በዚህ እንትን ባንል አንድ ሰው ንስሐ መግባት አለበት። Otherwise የአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ያለውን ሀሳብ እየሳትን ነው። ኃጢአት የለብንም ብንል ራሳችንን ምን እናደርጋለን? ሐሰተኛ እናደርጋለን። በኃጢአታችን ደግሞ ብንናዘዝ የሚል ቃል አለን። ይህን ቃል ታዲያ ምን ልናደርገው እንችላለን? ይህንንም
እሺ፣ እሱንም ላብራራለህ፣ ያንንም ላብራራለህ። ይኸውልህ እሱን ነገር እንደውም ምዕራፍ 1 ላይ አንተ ምዕራፍ 2 ቁጥር 1 ጀምሮ ያለውን መሰለኝ የጠቀስከው። ምዕራፍ 1 ከቁጥር 8 ጀምሮ ያለው
አንደኛ ዮሐንስ ምዕራፍ 1 ምዕራፍ 1 ቁጥር 8 እኔ
ሐሰተኛ እናደርገዋለን እውነትም በእኛ የለም የሚለው ቃል እኔ ያን ክፍል በደንብ አጥንቼዋለሁ። ድሮ መጽሐፍ ቅዱስ ይጋጫሉ እርስ በርስ። በአንድ ፊት ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል ተብለን እንዴት ነው እዚህ ጋር ደግሞ ኃጢአት የለብንም የሚለው? እሱ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ተብሎ ተጽፏል። ኃጢአትን ሊያስወግድ ማን ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ተጽፏል። መንፈስ ቅዱስም ወደ ዓለም በመጣ ጊዜ ስለ ኃጢአት already ኢየሱስ ክርስቶስን ያለማመን ኃጢአት ብቻ እንደቀረ ዓለምንም የሚወቅሰው ስለዛ ብቻ እንደሆነ ተጽፏል። እዚህ ጋር እንዴት ነው ኃጢአት የለብንም ብንል የሚለው ኃጢአት እንደሌለብን ከነገረን በኋላ? ስለዚህ የሚጋጭ ይመስላል። እኔ ያን ነገር clear እስኪሆን ድረስ አልሰብክም ነበር። አሁን ግን ገብቶኛል ክፍሉም እንደሚል። Deliberately አንድ commentary ሳነብ ነው እንዲያውም clear የሆነልኝ። Deliberately ሰዎች ኃጢአት ሰይጣን አሰርቷቸው ከዛ ኃጢአት ከሰሩ በኋላ ሰይጣን መጥቶ ሲከሳቸው ኃጢአትን አልሰራውም እንዳይሉ ሰርቷል። ኃጢአተኛ ነኝ እንዳይሉ ደግሞ የእግዚአብሔርን ጸጋ እየጣሉ ነው። የዳንከው በስራ ነው ወይ? ስለዚህ ያ ቦታ clearly የሚናገረው ምንድን ነው? Deliberately ኃጢአትን እንዳታደርጉ ተጠንቀቁ። ኃጢአትን ከሰራችሁ ሰይጣን ይከሳችሁና ኃጢአተኛ ነኝ ትላለህ። ኃጢአተኛ ነኝ ካልክ ደግሞ እሱን ሐሰተኛ ማድረግ ነው። ክፍሉ ስለዚህ ጉዳይ ነው የሚያወራው። መጽሐፍ ቅዱስ ጠበቃ እንዳለን ይናገራል። እዛው chapter 2 ላይ ማለት ነው። ጠበቃ ስላንተ ወክሎ ኃጢአተኛ አይደለም ወንጀለኛ አይደለም ሊልልህ እንጂ ሊመሰክርብህ ወንጀለኛ ነው ሊልልህ አይደለም። Okay, my darling little children, the reason I write these things to you so that you will not strive ማን ነው so that you will not ምንድን ነው የሚለው? የግሪክ commentary paraphrase እንደውም በቃል የችለው ነበር። ምን ነው የሚለው? ምንድን ነው የሚለው? Deliberately ኃጢአትን ሰርታችሁ ከዚህ በዛ ኃጢአት ውስጥ ራሳችሁን አይታችሁ ሰይጣን ዋሽቷችሁ ኃጢአተኛ ነህ፣ የሆነ ነገር ተሳስተሃል፣ መጥቶ ኃጢአተኛ ነህ ይላል። አንተም ያንን ወስደህ ኃጢአተኛ ነኝ ብለህ ስትል እግዚአብሔርን ሐሰተኛ እያደረግከው ነው ነው ክፍሉ ሀሳቡ። ምክንያቱም ኃጢአተኛ አይደለህም አንተ ጻድቅ ነህ። ስትሳሳትም ጻድቅ ነህ። ለምን ሙትት ያልክ አትሆንም። ይህ ጽድቅ በስራህ መጠን አይደለም። አይ አይደለም የምትሉ ሰዎች ከሆኑ በስራችሁ ለመጽደቅ ready ናችሁ ማለት ነው። ትችሉታላችሁ ወይ? መንገዱን ጨርቅ ያድርግላችሁ። እኔ አልችለውም። እኔ በስራዬ ኃጢአተኛና ደካማ መሆኔን ብቻ ነው የማውቀው። ለዚህ ነው ሐዋርያው ጳውሎስ እንዳለው የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ያለው። ቆይ እንዳውም commentary ውን ይዤዋለሁ መሰለኝ ላንብብላችሁ ጊዜ ከሰጣችሁ። ቆዩኝ፣ ይዤዋለሁ። ቆይ።
ወንጌልን ነው አይደል እያወራህ ያለው ዮሐንስ 15ን?
አይደለም፣ አንደኛ ዮሐንስ መልእክት።
የዮሐንስ
አንደኛ
አንደኛ ዮሐንስ
አንደኛ ዮሐንስ፣ okay።
ግን ማለት ነው እዚህ ጋር ቆይ፣
ቆይ። ቆይ ቆይ፣ commentary
እኮ commentary ኡን እያወጣ ሰዎቹ እግዚአብሔርን አለም እየዋሹት ያለ፣ እግዚአብሔርን ሳይሆን እየዋሹት ያለ ምንድን ነው የሚለው እንግዲህ? ነገር ግን እርሱ ይላል በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ምንድን ነው የሚለው? ኃጢአት የለብንም ብንል፣ እነዚህ ኃጢአት የለብንም ብንል ብለው የተባሉ ሰዎች የት ያሉ ናቸው? በብርሃን ያሉ ናቸው። ራሳችንን እናስታለን። ለምን? አንድ ሰው በብርሃን ውስጥ ሆኖ ኃጢአት የለብኝም ማለት ስለማይችል ማለት ነው። ራሳችንን እናስታለን። ከዛስ እውነትም እውነትም በእኛ ውስጥ የለም ይላል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ነው የታመነና ጻድቅ ነው ነው የሚለው። ስለዚህ እግዚአብሔር ኃላፊነቱን ወስዶ እንጂ እግዚአብሔርን ለማሸማቀቅ እግዚአብሔርን እንትን ለማለት አይደለም። እኛ ይህን ካደረግን በኋላ
ምን አድርግ ብሎ ነው የሚያማልደኝ? አማልዶ ካስገባኝ ካስታረቀኝ በኋላ አሁንም መጥቶ እባክህ ይቅር በለው ሊለኝ ነው ወይስ ምን ሊለኝ ነው?
ይሄ ቃል ከምን የተነሳ ነው የተጻፈው? ይሄ ቃል ከምን የተነሳ ነው የተጻፈው?
ምኑ?
አሁን ለምሳሌ ያክል ዕብራውያን 7:25 ላይ እንደዚህ የሚል ቃል አለ። ስለ እነርሱም ሊያማልድ ዘወትር ይላል። ዘወትር ካለ አሁንም ዘወትር ነው፣ ነገም ከነገ ወዲያም ዘወትር ነው። እቺ ዘወትር የምትለዋ ቃል ምንን ነው የምታመለክተው? ዘወትር የምትለዋ ቃል
ደሙን ይዞ ለ evidence በአብ ፊት ስለኛ ገብቶ ሁል ጊዜ አብ ልጁን ባየ ቁጥር ልጆቹን ያህል የሆነውን ሁሉ እርሱ የሆነው በእርሱ ነው። ይሄንን ነው ምልጃ ብሎ የጠራው። በተረፈ ግን የኢየሱስ ምልጃ በመስቀል ላይ ተፈጽሟል።
እሱ ምልጃ አሁን ቆይ ቆይ፣ ችግር አሁን መጣ። ትክክል። አሁን መጣ። Thank you። እሱ ምልጃ አሁን አለ። አሁን አንተ ያልከው ምልጃ አለ አሁን
በመሰረቱ ስራ ያልዳን አዎ አለ።
በደሙ የተደረገው ምልጃ
በገዛ ደሙ ባለበት አሁን እሱን
Thank you። ጨርሻለሁ። በቃ ኢየሱስ ይኸውልህ፣ እኛ መለኮቱ አይደለም አማላጅ ነው ብለን የምንለው።
መቅደም አለብን።
በቃ አሁን ላስረዳ። መለኮቱን ሳይሆን አማላጅ ነው የምንለው እኛ ወንጌል አማኞች በደሙ የተደረገልን ስራ፣ በመስቀል ላይ የፈሰሰው ደም አሁንም ድረስ ይማልዳል።
በመስቀል የጀመረው አሁንም ደሙ ትኩስ ስለሆነ ስለኛ በአብ ፊት ሊታይ የገባው ኢየሱስ ይሄንን እንጂ ምልጃ ያለው አዳምን ማርልኝ፣ ጳጳሱን ማርልኝ፣ እከሌን ማርልኝ እንደ ይላል ማለት አይደለም።
እሱ ነው እኛ ምልጃ የምንለው። ስለዚህ ኃይሉ ሁላችሁም እንድታውቁ የሚያስፈልገው የኢየሱስ ክርስቶስ ምልጃ አሁን ግልጽ ሆኖለታል። አማላጅነቱን ተቀብሏል ማለት ነው። Thank you ሀልሻዬ፣ አመሰግናለሁ። እነ መሪጌታ መግባት ስላለ
በሉ ደህና ሁኑ፣ ደህና ሁኑ፣ ደህና ሁኑ። አሳደራችሁ ነው። ስማ።
እንዴ
አትውጣ ኃይሉ አትውጣ። ወይ
አይ በቃ ሀይልሻ ወጥቷል።
ደምዬ ለምን አስወጣኸው? እኔ እኮ ልተዋወቀው ነበረ በእርሱ
እኔ አላስወጣሁትም። No, no፣ ቆይ ቆይ ቆይ፣ እኔ አላስወጣሁትም። ኃይሉ አንድን ትምህርት ካስተማረ በኋላ እና ከተረዳ በኋላ ደስ የሚለው ስነ ምግባሩ መጨቃጨቅ አይወድም። በቃ አንድ ነገር ተረዳ። አሁን ኢየሱስ አያማልድም ብሎ ነበር። አሁን የኢየሱስ ምልጃ ግን በደሙ እንደሆነ ሲረዳ ጎበዝ፣ እኔ በዚህ ነገሩ አደንቀዋለሁ። በቃ እኔ ይቀበላል። ግን ምንድነው ቅድም በተካሰስንበት ነገር ላይ ነበረ ሰው። አሁን ደግሞ ፍጹም አምላክ ፍጹም ሰውነቱን ከተቀበለ big love, big respect, VVIP ይኸው ኮፍያ ራሱ ሰጠኝ። ስለዚህ peace ነው። በራሱ ጊዜ ነው የወጣው። በዛ ላይ ውጭ ሀገር ነው ያለው። ስለዚህ የታለ ያ ልጅ?
በጣም ጥሩ። እኔማ ምን መሰለ ደምዬ፣ የመጋቢዎቹ እብደት የሚል መጽሐፍ
ቃል የሚለው ኦርቶዶክስ ነው። ከእርሶ ፊት የገባለ ቃል የሚለው ኦርቶዶክስ ነህ ወንድሜ? ቃለ
ቃለ ጽድቅ።
ቃለ ጽድቅ ኦርቶዶክስ ነህ?
ከኦርቶዶክስ ነው። ኢየሱስ ክርስቶስ ማዳን ላይ የኦርቶዶክስን አስተምሮ reality ውን ነገር ልናገር ነበረና ኃይሉም የሚያነሳው አለ፣ አንተ የምታነሳው አለ። ትልቁ የሚያጣላው ነገር ምንድን ነው ይባል የኢየሱስ ክርስቶስ ማዳን ላይ ነው። በቃ የኢየሱስ ክርስቶስ ማዳን ላይ በትክክል ከተረዳን ስለ ቅዱሳንም ሆነ ስለ እኛ መዳንም ሆነ ስለ ንስሐም ስለ ሁሉም ነገር ይቀላል። ስለ ኢየሱስ ክርስቶስ ማዳን ላይ ያለን አመለካከት ምንድን ነው የሚለውን ነገር በሰፊው ማየትና መረዳት ያስፈልጋል። እኔ ያንን ሀሳብ በሰፊው ላነሳ ነበረ። ኃይሉ ሄዷል።
እንግዲህ አንሳ ካላችሁኝ ኢየሱስ ክርስቶስ መጀመሪያ ለምን መጣ? መጀመሪያ አምላክ ሰው የማይሆን ዘላለም ረቂቅ የሆነ አምላክ እንዴት ሰው ሊሆን ቻለ? ሁሉን የፈጠረ አምላክ ከሁሉ በላይ የሆነ አምላክ እንዴት ሰው ሊሆን ቻለ ከተባለ የሰው ልጅ በድሎ ነው።
ليش ما تنزلي يا توت؟ ليش ما تنزلي يا توت؟ توت يا توت. يلا يا شباب يا بنات، سريع سريع. عند توت. توتة خلصت. توتة ما تبي تنزلين؟ يلا روحي دحدري. أهلا وسهلا توتة يا توتة، مرحبا يا توتة. ليش توتة ما أعطيتوها 150؟ ليش توتة؟ حيدر وقف. يلا من طلع من حيدر. يلا آخر واحد عند أخوي حيدر. مين أخونا عند أخونا حيدر؟ مين مين مين؟ بشوف. أيوة كذا، أيوة أيوة كذا صح عليك. مين اللي يقول صعدني؟ صعدك حاضر. أيوة ما عندك قسط يا ميس. ميس ما عندك الميزة هذه، يا أنت طالبة يا محظورة. اسحب يا الطلب، شوف اسحب الطلب. شباب بنات، شباب بنات، صلاة الجمعة يحفظكم الله، جزاكم الله خيرا، حياكم وبياكم. إنها الساعة المبروكة حضوركم عندنا. يا هلا يا هلا وغلا.
سامي، إن شاء الله يا رب التوفيق إن شاء الله.
الله يعطيك العافية. كل يوم تجون الصباح، والله ما شاء الله اليوم ممتاز ال live.
إن شاء الله دائما معك احنا سند لك.
الله يحفظك الله يحفظك، يعطيكم العافية. شكرا لكم من أخونا علي علاوي والشيف ما قصرتوا، وحيدر بن عمي ودي حصل أكثر بعد، وجاء متأخر بدري، أنا ما انتبهت له ولا متأخر، شكلي أنا ما انتبهت له ولا متأخر، فالمعذرة منكم كلكم وشاكر لكم. ودي ما أخلي واحد ما يطلع.
إن شاء الله يا رب، وإن شاء الله لايفك بيكون للأحسن يا أبو سامي إن شاء الله.
الله يحفظك من طيبكم، الله يحفظكم. يلا طيبكم الله. يلا خذ لك كم إضافة يا صاحبي أنت يا الجديد اللي أنت طلعت يمنا، وبعدين قفل. توتة توتة لسه يا ميس مشكلتك لسه موجودة، ما عندك ميزة وحسابك خاص ما قدرت تطلعي، عملت طلب ما يزبط. يلا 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 يا توتة، ليش ما رحت للتوتة يا شباب؟ توتة الحتوتة، توتة توتة، خلصت الحتوتة. يلا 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 تعال يا الكفو. ودي أقفل ودي ما أقفل، أشوفكم عندي. أي والله ودي ما أخلي واحد بنفسه إنه يطلع ما طلع. حساب خاص يا ميس، عارف حساب خاص يا ما قدرت تطلعين. قاسم نفذت كل الشروط. يلا توتة، ليش ما كملت التوتة؟ ليش يا شباب؟ لا كذا أزعل عليكم. توتة باقي.